በኢትዮጵያ ውስጥ የአመራር ብቃትና ክህሎት ላይ እየተሰራ ያለው ስራ የተበጣጠሰና ከሚፈለገው በታች እንደሆነ የአመራር ብቃት ማዳበር ላይ ትኩረቱን አድርጎ የሚሰራው The Power of International Education የተሰኘ ዓለም አቀፍ ድርጅት ገልጿል። ከኦሮሚያ ክልልና ከአዲስ አበባ ለተውጣጡ በጤናው ዘርፍ ላይ የሚሰሩ 148 ተማሪዎችን እያሰለጠነ እንደሚገኝም በድርጅቱ የኢትዮጵያ ዳይሬክተር አቶ ኢትዮጵያ ጥላሁን ተናግረዋል። እነዚህ ተማሪዎች ካሁን በኋላ ወደሚሰሩባቸው ተቋማት ሲገቡ ከዚህ ቀደም ይሰሩበት በነበረው የአመራር ስርዓት ችግሮችን የመፍታት አቅምና ሌሎች ሂደቶችን በተሻለ መንገድ ተግባራዊ ያደርጉታል ተብሎ ተስፋ እንደተጣለባቸውም ተናግረዋል። ህጻናት ከመደበኛ ትምህርታቸው ባሻገር በሙያ ስልጠናዎች ላይ ሊሳተፉ ይገባል ተብሏል። በተለይም በክረምት የረፍት ወራት ህጻናት በሙያ ስልጠናዎች ላይ ቢሳተፉ በተሻለ ሁኔታ ውጤታማ ይሆናሉ ያሉት የነገ ተስፋ የተቀናጀ የልማት ድርጅት ዋና ዳይሬክተር አንዱዓለም ተስፋዬ የሲቪል ማህበረሰብ ድርጅቶች ህጻናትን በማሰልጠን ላይ በስፋት ሊሰማሩ ይገባል ብለዋል። ድርጅታቸው በተለያዩ አምስት ክህሎቶች ያሰለጠኗቸውን 500 የሚደርሱ ህጻናትን ያስመረቀ ሲሆን መሰሉ ስራ ቀጣይነት ያለው መሆኑን ጠቁመዋል። ህጻናት ተማሪዎች ከትምህርታቸው ጎን ለጎን በሚሰሯቸው ስራዎች የትምህርት ወጪያቸውን መሸፈን የሚችሉበት እድል እንዳለም ተነግሯል። ሳፋሪኮም ኢትዮጵያ ለ3 ወራት የሚዘልቅና በድምሩ 57 ሚሊዮን ብር ለባለ እድለኞች የሚበረከት በሽ የተሰኘ የሽልማት መርሃ ግብር ጀምሯል። ዛሬ አርብ የተጀመረው የሽልማት መርሃ ግብር የመጀመሪያዎቹን እድለኞች የ1 ሚሊዮን ብር ተሸላሚዎች አድርጓል። በቀጣይም በየሳምንቱ ሁለት አሸናፊዎችን ተሸላሚ እያደረገ እስከ ህዳር 6 ቀን 2017 ዓ.ም ድረስ እንደሚቀጥልም ተገልጿል። የሳፋሪኮም ኢትዮጵያ የውጭ ግንኙነት ኃላፊ አንዱዓለም አድማሴ እንዳብራሩት በሽ ጥቅል በተለመደው መልኩ ለሁሉም ደንበኞች የሚሰጡ ተመሳሳይ ጥቅሎችን ከመስጠት ይልቅ የእያንዳንዱን ደንበኛን ግላዊ አጠቃቀም ፍላጎት ከግምት ውስጥ በማስገባት የሚመቹ የግል ጥቅሎችን አማራጭ ያቀርባል ብለዋል። የአሜሪካ መንግስት ሶማሊያ ከአልሸባብና አይኤስ ጋር በምታደርገው ውጊያ የሚሰጠውን ድጋፍ አጠናክሮ እንደሚቀጥል አዲሱ የአፍሪኮም አዛዥ አረጋግጠዋል። በአፍሪካ የአሜሪካ ወታደራዊ እዝ አዲሱ አዛዥ ጀኔራል ዳግቪን አንደርሰን በሞቃዲሾ ከፕሬዚዳንት ሐሰን ሼክ መሐመድ ጋር ባደረጉት ስብሰባ ላይ ሶማሊያ ከአልሸባብ ጋር አይኤስ የሽብር ቡድኖች ጋር በምታደርገው ውጊያ አሜሪካ የምታደርገውን ድጋፍ እንደምትቀጥል ቃል ገብተዋል። ጀኔራሉ ለአልሸባብና አይኤስ የሽብር ቡድኖች የተነደፈውን የአፍሪኮም የጸረ ሽብር ስትራቴጂ ለፕሬዚዳንት ሐሰን ሼክ ማብራሪያ ያደረጉ ሲሆን ዋሽንግተን የአየር ጥቃቶችን፣ የመረጃ ልውውጥን፣ ወታደራዊ ስልጠናና የሶማሊያ ብሔራዊ ጦርን ለማጠናከር ሰፋ ያለ ድጋፍ በማድረግ ትብብሯ እንደምታጠናክር መናገራቸውን ሂራን ዘግበዋል። ውይይቱ በተጨማሪም በአፍሪካ ቀንድ ቀጠና ያለውን የጸጥታ ሁኔታ፣ ድንበር አቋርጠው በሚንቀሳቀሱ ታጣቂ ቡድኖች የሚመጣውን ስጋትና ጠንካራ ቀጠናዊ ትብብር አስፈላጊነትም ያካተተ እንደነበር ተገልጿል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የአገሪቱን መከላከያ ሚኒስተር ስያሜ የጦር ሚኒስተር ወደሚል ሊቀይሩት እንደሆነ ተሰምቷል። ይሁን እንጂ ይህንን ውሳኔ ተግባራዊ ለማድረግ በአሜሪካ ኮንግረስ በኩል ተቀባይነት ማግኘት እንዳለበት የተገለጸ ሲሆን በምክር ቤቱ ተቀባይነት ባያገኝ እንኳን የፔንታገን ሁለተኛ ስያሜ አድርገው የመጠቀም ስልጣን እንዳላቸው ተገልጿል። የጦር ወይም የጦርነት ሚኒስተር የሚለው ስያሜ በአውሮፓውያኑ አቆጣጠር እስከ 1947 ድረስ የተቋሙ ስያሜ ሆኖ ሲያገለግል እንደነበርም ይታወሳል። ስያሜ የተቀየረው ከዛ በፊት የተለያዩ የነበሩት የአሜሪካ ጦር፣ ባህር ኃይልና አየር ኃይል በአንድ አደረጃጀት ስር እንዲመሩ የሚያስችለውን ውሳኔ በወቅቱ ፕሬዚዳንት ሃሪ ትሩማን መፈረሙን ተከትሎ እንደነበር አስታውሶ የዘገበው ሮይተርስ ነው።